ብድር መውሰድ ለንግድ ስራ የታክስ ዕዳን እንደሚቀንስ ሰምታችሁ ታውቃላችሁ ብዬ እገምታለሁ። በዚህ ቪዲዮ ይህ የታክስ ዕዳ እንዴት እንደሚቀንስ proof እናደርጋለን። ይህንን ለማድረግ ምሳሌ እንወስዳለን። ኮከብ የተባለ ባለ አንድ አባል PLC ነው። የ2024ን income statement ኡን እናዘጋጃለን። ይሄኛው income statement ቢዝነሳችሁን ፋይናንስ ያደረጋችሁት በብድር በሚሆንበት ጊዜ ነው። ይሄኛው income statement ደግሞ ቢዝነሳችሁን ፋይናንስ ያደረጋችሁት አክሲዮን ሸጣችሁ በሚሆንበት ጊዜ ነው ማለት ነው። በሁለቱም scenario እንመለከታቸዋለን። የሚያስፈልገን መረጃ በአመት ውስጥ ያገኘው revenue ወይም ደግሞ ጠቅላላው ገቢው፣ ከሽያጭ ያገኘው ገቢው 6 ሚሊዮን ብር ነው። Cost of good sold 3.8 ሚሊዮን ብር ነው። ከ interest ውጭ ያወጣው expense 1 ሚሊዮን ነው። ለ interest 45 ሺህ ከፍሏል በዚህ አመት ውስጥ። Dividend በተመሳሳይ 45 ሺህ ከፍሏል። ምሳሌውን በሁለት scenario ነው የምናየው። አንደኛ ኮከብ PLC ቢዝነሱን ለማስፋፋት ብድር በሚበደርበት ጊዜ income statement ኡ ምን እንደሚመስል እና የታክስ መጠኑ ምን ያክል እንደሆነ የምናይበት ነው። ሁለተኛው ደግሞ አክሲዮኑን ሽጦ ቢዝነሱን ፋይናንስ በሚያደርግበት ጊዜ ያለውን የታክስ impact ኡን እና የሚያገኘውን የ profit መጠን ነው የምንመለከተው። በሁለቱም scenario እናያለን። መጀመሪያ income statement ለማዘጋጀት ይህንን heading ማዘጋጀት አለብን። በ2024 ኮከብ 6 ሚሊዮን revenue make አድርጓል። Cost of good sold ኡ ደግሞ 3.8 ሚሊዮን ነው። ከ revenue ላይ cost of good sold ሲቀነስ gross profit ይመጣል። Gross profit ኡ 2.2 ሚሊዮን ብር ይሆናል። ከዚህ ላይ expense መቀነስ ይኖርብናል። Expense ኡ interest ን ሳይጨምር ማለት ነው። የ interest expense እዚህ ውስጥ አልተካተተም። 1 ሚሊዮን ብር ነው። ከ gross profit ላይ expense ስንቀንስ earning before interest እናገኛለን። ይህም 1.2 ሚሊዮን ብር ይሆናል። ከዚህ በኋላ ደግሞ የምንቀንሰው interest ኡን ይሆናል። ለ interest 45 ሺህ ብር ነው የከፈለው። ስለዚህ ይህንን እንቀንሰዋለን ማለት ነው። ይህን ስንቀንሰው earning before tax እናገኛለን። ይህ ማለት ታክስ ከመቀነሱ በፊት ያገኘነው የ income ኣችን መጠን፣ ይህ ደግሞ 1 ሚሊዮን 155 ሺህ ብር ነው። ከዚህ በኋላ መቀነስ የሚጠበቅብን ታክሱን ነው። ታክሱን ደግሞ የ PLC ሲሆን እንደምታውቁት 30% ነው። የ1 ሚሊዮን 155 ሺህ ብር 30% 346,500 ብር ነው። ይህንን በምንቀንስበት ጊዜ net profit ኡ 808,500 ብር ይሆናል። ይህኛው scenario እንግዲህ ኮከብ PLC ቢዝነሱን ለማስፋፋት ፋይናንስ ያደረገው ተበድሮ ነው። ብድር በመውሰዱ ምክንያት ደግሞ interest መክፈል ይጠበቅበታል። Interest expense ኡ 45 ሺህ ብር ነው። 45 ሺህ በመቀነሱ ምክንያት tax liability ው 346,500 ብር ሆኗል። Tax liability ው በመቀነሱ ምክንያት net profit ኡ 808,500 ብር ሆኗል ማለት ነው። ነገር ግን ኮከብ ተበድሮ ባይሆን ኖሮ ቢዝነሱን ፋይናንስ ያደረገው ምን ያክል net profit ሊኖረው ይችል ነበረ? እንደዚሁም የታክስ ዕዳው መጠን ምን ያክል ይሆን ነበረ? ከዚህ በላይ ሊሆን ይችል ነበረ ወይ የሚለውን ደግሞ እንደዚሁ በተመሳሳይ ምሳሌ ወስደን compare እናደርጋለን። ይህንን ለማድረግ income statement በሌላ scenario ስንሰራ revenue ተመሳሳይ ነው የሚሆነው። Compare ለማድረግ እንዲመቸን 6 ሚሊዮን ነው። Cost of good sold ኡም ተመሳሳይ ነው፣ 3.8 ሚሊዮን ነው። Gross profit ኡ ያው ተመሳሳይ ይሆናል፣ 2.2 ሚሊዮን ይሆናል። Expense ኡም 1 ሚሊዮን ነው፣ ከመጀመሪያው ጋር ተመሳሳይ ነው። ይህንን ስንቀንስ earning before tax ነው የምንለው፣ ምክንያቱም ኮከብ ቢዝነሱን ፋይናንስ ያደረገው share ኡን ሽጦ ነው እንጂ ተበድሮ አይደለም ማለት ነው። ስላልተበደረ interest expense የለውም። ስለዚህ earning before tax 1.2 ሚሊዮን ብር ይሆናል። የ tax expense ኡ ደግሞ 360 ሺህ ብር ይሆናል። ኮከብ ቢዝነሱን ተበድሮ ፋይናንስ ባደረገበት ጊዜ ግን የነበረበት የ tax liability ከዚህ የሚያንስ ነበረ። ምክንያቱም interest expense 45 ሺህ ብር መክፈል ስለነበረበት interest expense ኡ ስለተቀነሰለት ወይም ደግሞ ተቀናሽ የሚደረግለት expense ኡ ስለጨመረ ታክስ የሚደረገው የገቢው መጠን ይቀንስለታል ማለት ነው። ይህንን እንግዲህ ወደ ኋላ ወስጄ ላሳያችሁ። መጀመሪያ ላይ በሰራነው ምሳሌ ላይ ኮከብ ቢዝነሱን ተበድሮ ከሆነ ፋይናንስ ያደረገው 45 ሺህ ብር ለተበደረው ብድር interest መክፈል ይኖርበታል። ከ1.2 ሚሊዮን ላይ 45 ሺህ ብሩ ከተቀነሰ በኋላ ነው የታክስ መጠኑ የሚሰላው ማለት ነው። ስለዚህ የ tax liability ው መጠኑ ተበድሮ ቢዝነሱን ፋይናንስ በሚያደርግበት ጊዜ 346,500 ብር ነው። ነገር ግን ኮከብ PLC ቢዝነሱን ፋይናንስ ያደረገው ተበድሮ ሳይሆን አክሲዮን ሽጦ በሚሆንበት ጊዜ የታክስ ዕዳው 360 ሺህ ብር ነው። ስለዚህ ሁለቱ ጋር ልዩነት አለ ማለት ነው። በብድር በሚሆንበት ጊዜ የታክስ መጠኑ ይቀንስለታል። ከ1.2 ሚሊዮን 360 ሺህ ብር ስንቀንስ net profit ኡ 840 ሺህ ብር ይሆናል። ኮከብ በዚህ scenario ቢዝነሱን ፋይናንስ ያደረገው አክሲዮን ሸጦ ስለሆነ dividend መክፈል ይኖርበታል። በእርግጥ ቢዝነሳችሁን ፋይናንስ ያደረጋችሁት በአክሲዮን በሚሆንበት ጊዜ ለ shareholders በየዓመቱ dividend የመክፈል በሕግም ሆነ በፋይናንስ አሰራር ግዴታ የለባችሁም። ነገር ግን public image ላይ ከፍተኛ ጉዳት ያመጣል።
Dividend የማትከፍሉ ከሆነ በየአመቱ ለእናንተ product ህዝቡ ያለው appetite በጣም ዝቅተኛ ይሆናል፣ ጥሩ ስም ስለማይኖራችሁ ማለት ነው። ይህ ደግሞ በአመቱ መጨረሻ የምታገኙት የ profit መጠን ላይ ተጽዕኖ ከፍተኛ ይሆናል። የ profit መጠናችሁ እየቀነሰ እንዲሄድ ያደርጋል ማለት ነው። ነገር ግን በተቃራኒው በየአመቱ ጥሩ dividend የምትከፍሉ ከሆነ public ኩ ጋር ያለው image ጥሩ ይሆናል። ለእናንተ product interested ይሆናሉ። እንደገና ደግሞ የአክሲዮናችሁ ዋጋም እንደዚሁ እየጨመረ ይሄዳል ማለት ነው። በዚህ ምክንያት dividend በየአመቱ እንድትከፍሉ ልትገደዱ ትችላላችሁ። ስለዚህ ኮከብ ቢዝነሱን ፋይናንስ ያደረገው share ሸጦ በሚሆንበት ጊዜ በእነዚህ ምክንያቶች dividend መክፈል ይጠበቅበታል። የከፈለው የ dividend መጠን ደግሞ 45 ሺህ ነው። ቀድሜ በሰራውላችሁ ምሳሌ ላይ interest expense ኡ 45 ሺህ ነው ብያችሁ ነበረ። Dividend ኡም እንደዚሁ 45 ሺህ ነው ያደረግኩት። ነገር ግን practically dividend ከ interest ይበልጣል። ለዛ ነው ቢዝነሳችሁን ፋይናንስ በምታደርጉበት ጊዜ በተቻላችሁ መጠን በብድር ቢሆን ይመረጣል። ብዙ ያደጉ ሀገሮች ላይም capital market ላይ ከአክሲዮን ገበያው በላይ የ bond market ኡ በጣም run ያደርጋል። የቦንድ ገበያ ማለት የብድር ገበያ ማለት ነው። ስለዚህ መጀመሪያ ላይ ባሳየኋችሁ ምሳሌ ላይ ኮከብ ተበድሮ ነው ቢዝነሱን ፋይናንስ ያደረገው። ለዛ ለተበደረበት ደግሞ interest ይከፍላል። ያ የሚከፍለው interest expense ግን ለ dividend ከሚከፍለው በላይ አይሆንም። የታክስ ዕዳውን እንዲቀንስለት ያደርግለታል ማለት ነው። Dividend በሚሆንበት ጊዜ ግን በ income statement ላይ calculate በምታደርጉበት ጊዜ መጀመሪያ የ corporate tax የሚባለውን ወይም ደግሞ የቢዝነስ ታክሱ ከተከፈለ በኋላ የቀረው መጠን ላይ ነው dividend የምትከፋፈሉት እንጂ ከታክሱ በፊት ያለው መጠን ላይ አይደለም። አሁን ልዩነታቸው እዚህ ጋር ነው። Interest ቢሆን ኖሮ ከ1.2 ሚሊዮን ላይ ነበረ የሚቀነሰው። ከዛ በቀረው amount ኡ ላይ ነው ታክስ እንድትከፍሉ የምትገደዱት። ስለዚህ ታክስ የሚከፈልበትን ገቢ ይቀንስላችኋል interest በሚሆንበት ጊዜ ማለት ነው። Dividend ግን ሲሆን መጀመሪያ ታክስ ከከፈላችሁ በኋላ ከቀረው amount ላይ ነው dividend የምትከፍሉት። ስለዚህ የታክስ መጠናችሁን ትልቅ ያደርግባችኋል ማለት ነው። ከዛ በተጨማሪ ደግሞ dividend ተደራራቢ የሆነ የታክስ ስርዓት ነው ያለው። እዚህ ጋር እንደ corporate ወይም ደግሞ እንደ business profit tax ከፍላችሁበታል 360 ሺህ ብር። እንደገና ደግሞ የ45 ሺውን 10% dividend tax እንድትከፍሉ ትገደዳላችሁ። ቢዝነሳችሁን በአክሲዮን ፋይናንስ በምታደርጉበት ጊዜ ሁለት ጉዳት ነው የሚኖርባችሁ። እንደ ድርጅት የታክስ መጠኑ ይጨምርበታል። እንደ ግለሰብ ደግሞ shareholder ኡ ላይ already taxable ሆኖ የመጣ፣ ተጣርቶ የመጣው dividend ላይም ተጨማሪ 10% እንዲከፍል ይገደዳል እያንዳንዱ shareholder። ስለዚህ retained earning ኡ ስንት ይሆናል ማለት ነው? 795 ሺህ ብር ይሆናል። እንግዲህ ሁለቱንም ጎን ለጎን አድርጌ ላሳያችሁ ልዩነቱ በደንብ እንዲገባችሁ። በሁለቱም scenario የሰራናቸው income statement ኦች እዚህ ጋር ጎን ለጎን አስቀምጬያቸዋለሁ። መጀመሪያው income statement ቢዝነሳችሁን ፋይናንስ ያደረጋችሁት ተበድራችሁ በሚሆንበት ጊዜ 45 ሺህ ስለምትከፍሉ ታክስ የሚከፈል ገቢያችሁ 1 ሚሊዮን 155 ሺህ ብር ይሆናል። ነገር ግን ቢዝነሳችሁን ፋይናንስ ያደረጋችሁት አክሲዮን ሸጣችሁ በሚሆንበት ጊዜ ታክስ የሚከፈል ገቢያችሁ 1.2 ሚሊዮን ብር ነው። ስለዚህ ትልቅ ገቢ ባገኛችሁ ቁጥር ከፍተኛ የሆነ ታክስ እንድትከፍሉ ትገደዳላችሁ ማለት ነው። ቢዝነሳችሁን ፋይናንስ ያደረጋችሁት አክሲዮን ሸጣችሁ በሚሆንበት ጊዜ ታክስ መክፈል የሚጠበቅባችሁ 360 ሺህ ብር ነው። ነገር ግን ቢዝነሳችሁን ፋይናንስ ያደረጋችሁት ተበድራችሁ በሚሆንበት ጊዜ መክፈል የሚጠበቅባችሁ የታክስ መጠን 346,500 ብር ይሆናል። አክሲዮን ሸጣችሁ ፋይናንስ ከምታደርጉት ይልቅ ተበድራችሁ ቢዝነሳችሁን ፋይናንስ ብታደርጉ የታክስ ዕዳችሁን ይቀንስላችኋል። Net profit ላይም እንደዚሁ ልዩነት አለው። ተበድራችሁ በሚሆንበት ጊዜ የምታገኙት net profit መጠን 808,500 ብር ነው። Share ሸጣችሁ በሚሆንበት ጊዜ ግን 795 ሺህ ብር ነው። በሁለቱ መካከል 13,500 ልዩነት አለው። ስለዚህ ተበድራችሁ ቢዝነሳችሁን ፋይናንስ በማድረጋችሁ ምክንያት 13,500 ብር አግኝታችኋል ማለት ነው። ይህ የሆነበት እንግዲህ የታክስ ዕዳችሁ በመቀነሱ ምክንያት ነው። እንግዲህ እንዳያችሁት መበደር ጥቅሞች አሉት። አንደኛ በብድሩ ትጠቀሙበታላችሁ፣ ቢዝነሳችሁን ታስፋፉበታላችሁ፣ scale up ታደርጋላችሁ፣ expand ማድረግ ትችላላችሁ። በተለይም ደግሞ የተበደራችሁበት ጊዜ እናንተ ለምታመርቱት ምርት ከፍተኛ ፍላጎት ያለበት በሚሆንበት ጊዜ እጅግ ተጠቃሚ ትሆናላችሁ። ሁለተኛው ጥቅም የታክስ ዕዳችሁን ይቀንስላችኋል። ሶስተኛው ደግሞ net profit ኣችሁ የተሻለ እንዲሆን ያደርጋል። በዚህ net profit ደግሞ ቢዝነሳችሁን ማስፋፋት ትችላላችሁ። ከመነሻው እንደነገርኳችሁ ኮከብ PLC ባለ አንድ አባል PLC ነው።
ባለቤቱ ራሳችሁ ናችሁ ማለት ነው። ስለዚህ dividend ልካፈላችሁ ብሎ የሚጠይቃችሁ shareholder ስለማይኖርባችሁ ማለት ነው። ይህ scenario በነገራችን ላይ ለ share company ም እንደዚሁም ደግሞ ከባለ አንድ አባል በላይ ያላቸው PLC ዎችም ሊጠቀሙበት ይችላሉ፣ ለእነሱም ስለሚቀንስላቸው። ነገር ግን ባለ አንድ አባል በሚሆንበት ጊዜ ይበልጥ ተጠቃሚ ይሆናል። ምክንያቱም ያገኘውን net profit ቢዝነሱ ለማስፋፋት ልጠቀምበት ቢል ሀሳቡን የሚጫነው ሰው አይኖርም ማለት ነው። በራሱ መወሰን እንዲችል ስልጣን ስለሚሰጠው። ስለዚህ ባገኘው net profit ላይ ከፈለገ capitalize ማድረግ ይችላል፣ ከፈለገ የተወሰነውን dividend መውሰድ ይችላል። ራሱ የመወሰን ስልጣን አለው ማለት ነው። ይሄ እንግዲህ በአዲሱ የንግድ ሕግ ላይ የተገለጸ ጉዳይ ነው። ስለ ባለ አንድ አባል detail ዝርዝር ነገሮችን ማወቅ የምትፈልጉ ከሆነ ቪዲዮ እሰራላችኋለሁ። በ comment ልታሳውቁኝ ትችላላችሁ። እንግዲህ ምሳሌው ላይ እንዳያችሁት መበደር የተሻለ ጥቅም ያስገኛል። ነገር ግን የፋይናንስ ስርዓት ውስጥ በ capital structure ላይ ወይም የቢዝነሳችሁ ጠቅላላ ሀብት structure ኡ ምን እንደሚመስል፣ እንግዲህ የቢዝነስ ጠቅላላ ሀብት structure ማለት asset is equal to liability plus owner's equity ነው። ሁልጊዜ ግን እንደዚህ ይሆናል ማለት አይደለም። Asset is equal to owner's equity ም ሊሆን ይችላል፣ ምንም አይነት እዳ የሌለበት ማለት ነው። ይሄ ግን በፋይናንስ ስርዓቱ ብዙም የሚመከር አይደለም። ሁለቱንም እያሰባጠራችሁ ቢዝነሳችሁን run እንድታደርጉ ነው የሚመከረው። ይህም ደግሞ እንደ ሁኔታው የሚወሰን ነው። ብዙ ጊዜ recommend የሚደረገው የብድር መጠናችሁ ወይም ደግሞ የእዳ መጠናችሁ እናንተ ቢዝነሳችሁን ፋይናንስ ለማድረግ ከምታዋጡት ወይም ደግሞ contribute ከምታደርጉት በላይ ቢሆን ይመከራል። ይህም የሆነበት ምክንያት በዋነኛነት አስቀድሜ በነገርኳችሁ reason ኦች ነው። የመጀመሪያው interest expense ኡ ስለሚቀንስላችሁ፣ ሁለተኛ ደግሞ የብድር financing ከአክሲዮን financing cost ኡ አነስተኛ በመሆኑ ምክንያት። ይህ ማለት ምን ማለት ነው? በብድር financing ጊዜ የምትከፍሉት የ interest መጠንና በአክሲዮን ቢዝነሳችሁን ፋይናንስ አድርጋችሁ በሚሆንበት ጊዜ dividend መክፈል ይኖርባችኋል። አስቀድሜ እንደነገርኳችሁ በእርግጥ አትገደዱበትም በሕግ፣ ነገር ግን ጫና ስለሚኖር የግድ እንድትከፍሉ ልትሆኑ ስለምትችሉ dividend የምትከፍሉት ከ interest expense በላይ ስለሆነ የአክሲዮን financing cost በጣም ከፍተኛ ይሆናል። አንደኛው እሱ ነው። ሁለተኛ ደግሞ ቢዝነሳችሁን በአክሲዮን ፋይናንስ በምታደርጉበት ጊዜ ከሀብት ድርሻችሁ የሚጋራችሁ shareholder ወደ እናንተ ቢዝነስ እያመጣችሁ ነው ማለት ነው። ስለዚህ ካላችሁ ሀብት ላይም በሸጣችሁት share መጠን የሚጋራችሁን shareholder እያመጣችሁ ስለሆነ ይህም cost ያደርገዋል ማለት ነው። ለዚህ ነው እንግዲህ capital market ላይ ከአክሲዮን ገበያው በላይ የቦንድ ገበያው ወይም ደግሞ የብድር ገበያው በጣም በከፍተኛ ሁኔታ ተጠቃሚዎች አሉ። ብዙ ያደጉት ሀገራት ላይ ያለ practice ይሄ ነው የሚያሳየው። ነገር ግን እኛ ጋር እንግዲህ እንደምታውቁት ለብድር ያለን አመለካከት አንደኛ negative ስለሆነ፣ ሁለተኛ ደግሞ የብድር access ኡም ጠባብ በመሆኑ ምክንያት ቢዝነሳችንን ፋይናንስ የምናደርገው ከቻልን ራሳችንን ፋይናንስ የምናደርገው፣ ካልሆነ ደግሞ share በመሸጥ ነው። እንግዲህ በሀገራችን እስካሁን የቆየ ነው በብድር ቢዝነስን ፋይናንስ ማድረግ ሲፈለግ ባንኮችና ማይክሮ ፋይናንስ እንደዚሁም ደግሞ የ saving እና የ credit ማህበራት ናቸው። እንግዲህ ከነዚህ ተቋማት ጋር ብድር ለመውሰድ አንደኛ ብድሩን ማግኘት ከባድ ነው። ሁለተኛ ደግሞ ብድሩም ከተገኘ ብድሩን ለማስፈጸም ያለው hassle በጣም ከፍተኛ እንደሆነ ታውቃላችሁ። ለዚህ ግን አሁን capital market ኡ already launch ተደርጓል። እንደምታውቁት capital market ኡ በደንብ ስራውን ሲጀምር እንደ ሌሎች ሀገሮች የቦንድ market ኡ ከፍተኛ ሊሆን እንደሚችል ይገመታል። ሌላው እንግዲህ በሀገራችን ብድርን በተሻለ እንዳንጠቀም ካደረጉን ምክንያቶች እንደ ማህበረሰብ ለብድር ያለን አመለካከት ነው። እዚህ ላይ አንድ ምሳሌ ልንገራችሁ። አንድ የአፍሪካ መሪ ከተናገሩት የአፍሪካ ሀገራት የሚያስፈልጋቸውን ሁሉ በ cash ገዝተው ነው የሚጠቀሙት። የ Western ሀገራት ህዝቦች ግን ለብዙ ነገራቸው ብድር ወስደው ነው የሚጠቀሙ። ቤት ቢገዙ፣ መኪና ቢገዙ፣ እንማር ቢሉ፣ ሌሎቹንም ጉዳዮቻቸውን ለመፈጸም ብድር በመውሰድ ነው። ስለዚህ ማነው ሀብታም ማነው ድሃ ብለው ጠየቁ ይባላል። እና ነገር ግን ትኩረት ያልተሰጠው ነገር እዚህ ጋር ምንድን ነው? ብድር የሚያገኘ ሰው ብድሩን መመለስ የሚችል ሰው መሆን አለበት። ምክንያቱም ብቁ ካልሆነ የብድር መመዘኛዎችን ሁሉ assess ተደርጎ credit worthiness መሆኑ ሳይረጋገጥ በፊት ብድር አይሰጠውም። ብድር የመክፈል አቅም ከሌለው አይበደርም ማለት ነው። ስለዚህ የአፍሪካ ሀገሮች ወይም ደግሞ ብዙ ታዳጊ ሀገሮች የማይበደሩት የመመለስ አቅም ስለሌላቸው ነው። ለብድር ብቁ ለመሆን የመክፈል አቅማችንንም ማዳበር ይጠበቅብናል ማለት ነው። ነገር ግን እስካሁን ባለው practice ሁለት ጊዜ financial stability report ን ብሔራዊ ባንክ አውጥቶ ነበረ። ጥቂት ሰዎች ብቻ በሀገራችን የብድር access ኡ እንዳላቸው፣ እጅግ ከፍተኛ የሆነውን ገንዘብ access እያደረጉ ያሉት እነሱ ስለመሆናቸው በሁለቱም financial stability ሪፖርቱ ላይ እንደዚሁ ተገልጿል። ስለዚህ ይሄ የማንቂያ ደውል ስለሆነ እንግዲህ በ regulator ኡም ከዚህ በኋላ የሚወሰዱ እርምጃዎች ይኖራሉ። ስለዚህ በተቀረው ማህበረሰቡም ብድርን ከመፍራት behavior መውጣት ይኖርበታል። ብድር ካለው negative አመለካከት እንደዚሁ መውጣት ይጠበቅበታል ማለት ነው። እንግዲህ ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል።
ከቪዲዮ ከተማራችሁ like፣ share አድርጉ። ለቤኮ ቲዩብ እንግዳ ከሆናችሁ ደግሞ subscribe አድርጉት። አብራችሁኝ ስለቆያችሁኝ አመሰግናለሁ። ቻው።